ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ልዩ ሰበር መረጃ እንደሚከተለው ተዘጋጅተዋል። በዛሬው የሸገር ልዩ ሰበር መረጃችን የምንመለከተው ጉዳይ ሱዳን የኢትዮጵያ መከላከያ ሰራዊት ሉዓላዊ ግዛቴን አልፎ ገባ፣ ወረረኝ ስትል ያወጣችው መግለጫ ይመለከታል። እንደተለመደው ሸገር ታይምስን ዕለታዊ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ የመረጃ ምንጫችሁ አድርጓት። ሱዳን ድንጋጤ ውስጥ ገብታለች። በሀገሪቱ ውጭ ጉዳይ ሚኒስቴር በኩል የኢትዮጵያ መከላከያ ሰራዊት ወረረኝ፣ ድንበሬንም አልፎ ገባ ስትል ነው ይፋ ያደረገችው። የኢትዮጵያ ጦር ወደ ሱዳን ድንበር ዘልቆ መግባቱን ዓለም አቀፍ መገናኛ ብዙኃን እየዘገቡ ይገኛል። የሱዳን ውጭ ጉዳይ ሚኒስቴርን አስቸኳይ መግለጫ ዋቢ በማድረግ መግለጫውን ተቀብለው የዘገቡት ሮይተርስና ሲጂቲኤን አፍሪካ እንደሚሉት ከሆነ የኢትዮጵያ ሀገር መከላከያ ሰራዊት ወደ ሱዳን ድንበር ጥሶ ገብተዋል። የሱዳን ውጭ ጉዳይ ሚኒስቴርም ይህ የሁለቱን ሀገራት መልካም የጉርብትና እሴት እና ታሪክ የሚያበላሽ እብሪት የወለደው ድርጊት ነው ሲል አስደናቂ መግለጫ አውጥተዋል። ከኢትዮጵያ የምንፈልገውን 80% መሬት መልሰናል በሚል ከጥቅምት ወር መጨረሻ ቀናት ጀምሮ 40 ኪሎ ሜትር ወደ ኢትዮጵያ ድንበር ዘልቆ በመግባት ወታደሩን ያሰፍረው የሱዳን መንግስት ከሰሞኑ በባለስልጣናቸው በኩልም የምንፈልገውን 100% የሱዳን መሬት በወታደራዊ ኃይላችን ለመውሰድ 20% ብቻ ይቀረናል ሲሉ በከፍተኛ የመንግስት ባለስልጣኖቻቸው በኩል መግለጫ ሰጥተው ነበር። ዛሬ ሱዳን በውጭ ጉዳይ ሚኒስትሯ በኩል እንደምትለው ከሆነ የኢትዮጵያ መከላከያ ሰራዊት ወደ ሉዓላዊ ግዛቴ ዘልቆ ገብተዋል፣ ዓለምም ይወቅልኝ ስትል ጥሪ አቅርባለች። የኢትዮጵያ ሰራዊት በሕግ የሱዳን ወደ ሆነው ሉዓላዊ ግዛት ዘልቆ መግባቱ ወረራ ነው ሲል የገለጸው ሲሆን ይህንን ወረራ በጽኑ አወግዘዋለሁ ሲልም ያስታወቀው የሱዳን ውጭ ጉዳይ ሚኒስቴር መስሪያ ቤት ሱዳን የኢትዮጵያ መከላከያ ኃይል ሕጋዊ ወደ ሆነው የሱዳን ግዛት ዘልቆ በመግባት ወረራ ፈጽመዋል። ይህ ደግሞ የካርቱምን ሉዓላዊነትና የግዛት አንድነት የሚጻረር አደገኛ ድርጊት ነው በማለትም የአብይ አህመድን መንግስት ድርጊት በጽኑ እናወግዘዋለን ይላል ከካርቱም በኩል የተሰማው የሀገሪቱ ውጭ ጉዳይ ሚኒስቴር መግለጫ። አስገራሚ የሱዳን ውጭ ጉዳይ ሚኒስቴር መግለጫ ሲቀጥልም የኢትዮጵያ መከላከያ ሰራዊት ወረራ መልካም ጉርብትና ላይ ጥላሸት የሚቀባ፣ በቀጠናው ሰላምና መረጋጋትን ለመፍጠር እየታተሩ የሚገኙትን በአዲስ የለውጥ መንግስታትም እየተመሩ የሚገኙትን ሀገራት መልካም እሴታቸውን የሚያበላሽ ነው ሲል ነው የገለጸው። በመሆኑም የኢትዮጵያ ሀገር መከላከያ ሰራዊት ኃይል የጀመረውን ወረራ እንዲያቆምና በተስማማነው መሰረት የድንበር ማከለል ስራው በፍጥነት እንዲጀመር ያሳሰበ ሲሆን ለተፈጠረው ወታደራዊ ፍጥጫ ግን የኢትዮጵያን ማዕከላዊ መንግስትና የኢትዮጵያን ሀገር መከላከያ ሰራዊት ነው ተጠያቂ ያደረገው። የኢትዮጵያ መንግስት ሱዳን ከጥቅምት ወር የመጨረሻ ቀናት አንስቶ ሰራዊቱን ወደ ኢትዮጵያ ድንበር 40 ኪሎ ሜትር ዘልቆ እንዲገባ በማድረግ የኢትዮጵያን ሉዓላዊነት ተጋፍታለች። ሁለቱ ሀገራት የተስማሙትን የድንበር ስምምነት የጣሰና የሀገራቱን ድንበር ለማስመር የተደረገው ወረራ ሁለቱ ሀገራት የተስማሙትን የድንበር ስምምነት የጣሰ፣ ዓለም አቀፉን መልካም ጉርብትና ያበላሸ፣ እንደዚሁም ኢትዮጵያ በሀገር ውስጥ ሕግ የማስከበር ዘመቻ በነበረችበት ጊዜ የሀገሪቷ መከላከያ ሰራዊት ድካም ላይ ነው በሚል ሂሳብ ተሰልቶ የተደረገ አሳዛኝና ታሪክ የማይሽረው ጠባሳ ነው በሚል እየገለጸው ነበር። በመሆኑም የሀገራቱን ድንበር ለማስመር ሱዳን ወታደሮቿን ወደ ነበሩበት የቀደመ ግዛታቸው ትመለስ፣ ወደ ጦርነት እንድንገባም አታስገድዱን በሚል ተደጋጋሚ ጥሪ ሲያቀርብ መቆየቱ የሚታወቅ ነው። ሱዳን ግን አሁኑኑ የድንበር ማካለሉ ስራ ይጀምር የሚል አቋም ከማንጸባረቅ አልፋ የኢትዮጵያ ጦር ወረረኝ፣ ሉዓላዊ ግዛቴንም አልፎ ገባ የሚል አስቸኳይ መግለጫ በውጭ ጉዳይ ሚኒስትሯ በኩል እያቀረበች ትገኛለች። መገናኛ ብዙኃንም መግለጫውን እያስተጋቡት ይገኛል። ዘገባውን እያሰራጩ የሚገኙት መገናኛ ብዙኃን ላለፉት ወራት በሱዳንና በኢትዮጵያ መካከል ተፈጥሮ የነበረውን የሁለቱን ሀገራት የድንበር ውዝግብ የሚያባብስ ውጥረት ሆኗል እያሉ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም ምላሽ ሊሰጡን አልቻሉም እያሉ ሲሆን መገናኛ ብዙኃኑ ውጥረቱ እስከ ዛሬ ከታየው ባስ ያለ ነው ብለውታል። ሱዳን ያሳለፍነው ወር የኢትዮጵያ ጦር ጀት ወደ ሉዓላዊ የአየር ክልል አልፎ ገብቷል ስትል ኢትዮጵያን የከሰሰች ሲሆን የኢትዮጵያ መንግስት በተለይም የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ደግሞ ወደ ሱዳን አልፎ የገባ የጦር ጀት ይቅርና ወፍ እንኳን አልበረረም ሲሉ ለሱዳን የውጭ ጉዳይ ሚኒስቴር መግለጫ ስላቅ የታከለበት ምላሽ ነበር የሰጡት። ጀኔራል ብርሃኑ ጁላ አሁንም ድረስ የሱዳን መከላከያ ሰራዊት ከሉዓላዊ ግዛታችን ለቆ እንዲወጣ እያሳሰብን ነው። በሶስተኛ ወገን ከኋላቸው የሚጎተጎቱ የሱዳን መንግስት አካላትና የሱዳን የሽግግር ምክር ቤት ወታደራዊ ኦፊሰሮች ኢትዮጵያን ለመውረር ከዚህም ባለፈ የኢትዮጵያ ህዳሴ ግድብ ለማደናቀፍ በታሪክ የማይረሳ ክህደት እየፈጸሙ ነው ብለው የተናገሩ ሲሆን ወደ ጦርነት ከገባን በግልጽ እንጂ በድብቅ አንገባም፣ የጦር ጀታችንንም ሆነ የመከላከያ ሰራዊታችንን በድብቅ ወደ ሱዳን አናዘምትም፣ በግልጽ ሉዓላዊነታችንን ተጻራችኋል፣ የሀገራችንን ሉዓላዊ ግዛትም አልፋችሁ ገብታችኋል ብለን የምንወስነውን ውሳኔ በይፋ እናስታውቃለን እንጂ በድብቅ የሚሆን ነገር የለም ሲሉ መናገራቸው አይዘነጋም። ያም ሆኖ ግን ሱዳን ሁለቱን ሀገራት ከሚያካልለው 1400 ኪሎ ሜትር በላይ ረጅም ግዛት በየትኛው በኩል እንደሆነ ባይታወቅም የኢትዮጵያ ሀገር መከላከያ ሰራዊት የሱዳንን ሉዓላዊ ግዛት ጥሶ አልፏል ስትል ከሳለች። ወቅቱ የአዝመራ መዘጋጃ ጊዜ መሆኑን ተከትለው የሱዳን ወታደራዊ ኃይሎች እጅግ ለም የእርሻ መሬት እንደሆነ የሚነገርለትን አልፋሽቃ ከወዲሁ ተቆጣጥረው የመያዝ እቅድ አላቸው። ከ1987 ዓ.ም ጀምሮ የሱዳንን ገበሬዎች በማባረር በኢትዮጵያ በተለይም በአማራ ሚሊሻዎች የታገዘ ወረራ በመፈጸም የገዳሪፍ ግዛት ከሆኑ አምስት ቦታዎች መካከል አንዱ የሆነውን የአልፋሽቃን የእርሻ መሬት ያለ ከልካይ ሲያርሱበት ኖሯል በማለት የከሰሰች ሲሆን፣ ኢትዮጵያ በሕግ ማስከበር ወቅት ባለችበት ሰዓት ስፍራውን በጉልበት ይዘውት ይገኛል። አምባሳደር ዲና ሙፍቲ ያሳለፍነው ሳምንት እንደገለጹት የሱዳን ሰራዊት አሁንም ከአልፋሽቃ ወደ መተማ መስመር እየተጠጋና የአካባቢው ነዋሪዎች በገፍ እያፈናቀለ ይገኛል በሚል የተናገረ ሲሆን፣ ይህ ነገር በፍጥነት እንዲያቆም አሁንም ለሱዳን መንግስት እያሳሰብን እንገኛለን። ሁኔታው በዚህ ከቀጠለ ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ለዚህ ደግሞ ሀገሪቷ እጇን አጣጥፋ የምትቀመጥበት ጊዜ እያበቃ እንደሚመስል ፍንጭ ሰጥተው ነበር። ነገር ግን መገናኛ ብዙኃን ዛሬ ማለዳ አካባቢ የሱዳን ውጭ ጉዳይ ሚኒስቴር ያወጣውን የኢትዮጵያ ሀገር መከላከያ ሰራዊት ወረረኝ የሚለውን መግለጫ በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ምላሽ ለመስጠት አልፈለጉም ነው የተባለው። ነገ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ሳምንታዊ መደበኛ መግለጫ ይሰጣል። የአምባሳደር ዲና ሙፍቲ መግለጫም በዚሁ ቀን የሚጠበቅ ይሆናል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን እንመኛለን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን። ልዩ ልዩ መረጃዎችንም አስፈላጊ የሆኑ ወቅታዊ መረጃዎችንም ታገኛላችሁ። በያላችሁበት በድጋሚ ሰናይ ጊዜ ተመኘን። ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።